ሰላም ጤና ይስጥልኝ ውድ የአባይ ሚዲያ ተከታታዮች፣ መስመር ላይ የወላይታ ሕዝብ ዲሞክራሲያዊ ግንባር ወህዴግ ሊቀመንበር አቶ ተክሌ ቦረና ይገኛሉ። አቶ ተክሌ እንዴት ዋሉ?
ጤና ይስጥልኝ፣ እንደምን ዋላችሁ?
አቶ ተክሌ፣ እንግዲህ የደቡብ ፖለቲካ እንደምናውቀው በጣም እየተወሳሰበ የመጣ ጉዳይ ነው ያለው በአሁኑ ወቅት ላይ። በደቡብ ህብረተሰብ ውስጥ በርካታ ጥያቄዎች አሉ። ብዙ ጥያቄዎች እየተነሱ ነው ያሉት በየዞኑ። ከህብረተሰቡ ባሻገር የዞን አመራሮችን በተመሳሳይ የተለያዩ ጥያቄዎችን ይዘው በምክር ቤቶቻቸው አማካኝነት ሀሳብ ውሳኔያቸውን ለደቡብ ምክር ቤት ያቀረቡበት ሁኔታ ነበር እንግዲህ ከዚህ በፊት እንደምናውቀው። አሁን እንግዲህ በዚህ ሂደት ካለፈ በኋላ የሲዳማ ጉዳይም ምላሽ አግኝቶ ምርጫ ቦርድ የህዝበ ውሳኔ ቀኑን ቆርጦ እንደሚደረግ አስታውቋል ያለው። ከዛ በኋላ ደግሞ እንዲሁ ሹምሽር ተደርጓል። የደቡብ ክልል ርዕሰ መስተዳድር የነበሩት አቶ ሚሊዮን ማቴዎስ ተነስተው በምትካቸው የስፖርት ኮሚሽን ሚኒስቴር የነበሩት አቶ ይርስቱ ይርዳው ኃላፊነቱን ተረክበዋል ያሉት። እርስዎ እንግዲህ እንደ ወላይታ ድርጅት መሪነቶ፣ የተቃዋሚ ድርጅት መሪነቶ የአቶ ሚሊዮን ማቴዎስን አንስቶ አቶ ይርስቱ ይርዳውን በመተካቱ በመንግስት በኩል ምን ለውጥ ሊያመጣ ይችላል? ምንድነው አንድምታው? ምንድነው ትርጉሙ? ምን ትርጉም አለው? የአቶ ሚሊዮንን አንስቶ አቶ ርስቱን በዛ ቦታ ላይ ማስቀመጡ?
እንደኛ አመለካከት ትንሽ ከበድ ያለ ጉዳይ ስለሆነ ነገሩ ጠና ያለ ትርጉም እንሰጠዋለን። ማለት ምን ማለት ነው? ቀደም ሲል በዚህ በደቡብ አካባቢ ከተፈጠሩ ሁከቶች በብዛት የታየው በአዋሳ ከተማና አካባቢ ነው። በሌሎችም አካባቢዎች በርካታ ሁከቶች ተከስተዋል። ሕይወት ጠፍቷል፣ ንብረት ተዘርፏል፣ ተቃጥሏል፣ ተፈናቅሏል ህዝብ። ይህ ሁሉ የሆነው በአቶ ሚሊዮን ማቴዎስ አመራር ወቅት ነው። አቶ ሚሊዮን እነዚህን ሁከቶች መቆጣጠር አልቻሉም። በወቅቱ ሁከት፣ ብጥብጥ ወይም አንዳንድ ረብሻ ወይም ችግር አልፎ አልፎ ሳይታሰብም ሊከሰት ይችላል። የመጀመሪያው ሳይታሰብ እና ጥንቃቄ ባልተደረገበት ሁኔታ ቢከሰትም ቀጣዩ እንዳይከሰት ለማድረግ መሞከር ያስፈልጋል። ሊከሰት እየቃጣ ቢሆንም ከስሩ በእንጭጩ ማምከን መቻል መሞከር ያስፈልግ ነበረ። ይሄ ሁሉ አልተደረገም በእሳቸው ጊዜ እና በመሆኑም ተደጋግሞ ደግሞ ተደጋግሞ ሁከቶች፣ ብጥብጦች ተነስቶ ብዙ ውድመትና ብዙ ጉዳት ደርሷል በህዝብ ላይ። እስከሆነ ድረስ ምናልባት ወይ እሳቸው አልቻሉም ወይም ሌላ ችግር ኖሮባቸው ሊሆን ስለሚችል የእሳቸውን ያንን ርዕሰ መስተዳድርነት ስልጣን መልቀቅ ተገቢነት አለው ብለን ነው የምናምነው።
ግን እንደው አሁን እንደው ደቡብ ውስጥ እርሶም እንደሚያውቁት በርካታ ጥያቄዎች አሉ፣ በርካታ ፍላጎቶች አሉ። እነኝህን በርካታ ፍላጎቶችና ጥያቄዎች አቶ ርስቱ ይርዳው እንግዲህ ቀደም ሲል ከነበራቸው የፖለቲካ ታሪክም አንጻር ይሁን አሁንም ይህን ስልጣን ከያዙ በኋላ ምን ትርጉም ያለው ለውጥ ሊያመጡ ይችላሉ? ለምሳሌ ህብረተሰቡ የጠየቃቸውን ጥያቄዎች በመመለስ ረገድ የእሳቸው አስተዳደር ከአቶ ሚሊዮን በተሻለ የህዝብ ጥያቄ ምላሽ እንዲያገኝ ከጎን ሆነው ስራቸውን ይሰራሉ ተብሎ ይጠበቃል ወይስ የተለመደውን በደህዴን የድርጅት አሰራር የነበረውን ነገር የማስቀጠልና የነበረውን አንድ ሰው አንስተ ሌላ አዲስ ፊት የመተካት ብቻ ነው ወይ ሊሆን የሚችለው? ምንድን ነው የእሳቸው መምጣት ህዝብ ጥቅም አንጻር ሊያመጣው የሚችለው ጥቅም ምንድን ነው? ቅድም ካሉት ነገር ባሻገር ማለት ነው።
አዎ፣ ጥቅሙን እንግዲህ በሂደት የምናየው ይሆናል። አቶ ርስቱ ቀደም ሲል የዚህ አይነት የክልል ርዕሰ መስተዳደር ሆኖ ሲሰሩ ስላላየናቸው ይሄን ይሄን ሊያደርጉ ይችላሉ፣ ይሄን ይሄን ላያደርጉ ይችላሉ የሚል ግምት ለመስጠት በጣም ያስቸግራል። በሂደት ግን ልናያቸው እንችላለን ብለን እናስባለን። ነገር ግን አንድ ተስፋ የምናደርገው ነገር ምንድን ነው? እሳቸውም ይህንን ተከስቶ የነበረውን ባለፉት ጊዜያት ተከስቶ የነበረውን ችግር፣ የደቡቡን አካባቢ ችግር ውጣ ውረድ፣ ወከባ ሲያዩና ሲሰሙ የቆዩ ስለሆነ እሱ እንዲደገም አይፈልጉም የሚል እምነት አለን። በእሳቸው አመራር የዚህ አይነት ችግር መቀጠል እንደማይገባ ያስባሉ ብለን እና እንገምታለን። ይሄ እስከሆነ ድረስ የዛው ተቃራኒ ከሰሩ መሻል ይመጣል የሚል አስተሳሰብ አለን። ነገር ግን አሁን እንግዲህ ባለፉት ጊዜያት አንዳንድ ቃለ መጠይቅም ተደርጎ የሰጧቸው ምላሾች አሉ። ከነዛ ምላሾችም አንዳንድ አዝማሚያዎችን ስናይ አሁንም በህዝብ ዘንድ ያለውን ቅሬታ ለመፍታት ከህዝብ ስሜት ጋር የመጓዝ አይነት ሁኔታ ብዙም አጥጋቢ ነው ለማለት ያስቸግራል። ይሄ አሁን ያለአግባብ ተደርጎ ጥናት ተብሎ የመጣ፣ ህገ መንግስትን ጥሶ የመጣ አንድ ጥናት እየተባለ በመንሸራሸር ያሉት ጉዳይ አለ። በደቡብ አካባቢ እኛ ዞንም ሆነ ሌሎች አንዳንድ ዞኖች በክልል ደረጃ ለመደራጀት የኢትዮጵያ ህገ መንግስት በሚፈቅድላቸው መሰረት ጥያቄ አቅርቧል። ይሄ ጥያቄ የዚህ አይነት በክልል የመደራጀት ጥያቄ በሚቀርብበት ጊዜ ከተጀመረበት ጀምሮ እስከ መጠናቀቂያው ድረስ መሰራት የሚገባቸው ነገሮች ምን ምን እንደሆኑ፣ ምን መስራት እንደሚገባ በህገ መንግስት በንዑሳን አንቀጾች ተደርድሮ ተደንግጎ ቁጭ ብሏል። ከነዛ ውጪ ህገ መንግስት በማይፈቅድ መንገድ ጥናት ማስኬድ የሚባል ነገር ለምን እንደመጣም አይታወቅም። አንድ ክልል ደረጃ መደራጀት የሚፈልግ ህዝብ ጥያቄ ሲያቀርብ ጥናት ተደርጎ ምላሽ ይሰጣል የሚል አንቀጽ፣ ንዑስ አንቀጽ፣ ሀረግ፣ አረፍተ ነገር የለም። ነገር ግን አሁን ጥያቄዎቹን ለማስተባበል ተብሎ አንድ የተነሳ ሀሳብ ወይም ጥናት ተብሎ በመንሸራሸር ላይ ያለ ነገር አለ። ይሄንን ሀሳብ የማራመድ አይነት አዝማሚያ ከሳቸውም ሲንጸባረቅ ይታያል። እንግዲህ ይሄ ከህዝቡ ስሜት ጋር አብሮ ይሄዳል አይሄድም የሚለውን በሂደት እናያለን። ግን አዝማሚያው በዚች አንጻር ብቻ ደህና ነው ለማለት የሚያስቸግር ሆኖ ነው ያገኘ ነው። በተረፈ እንግዲህ ሌላው አስተዳደራዊ ስራ፣ ሰላም የማስፈኑን ስራ በጥሩ ሁኔታ አራምዳለሁ ብሎ ሲናገሩ ሰምተናል። ቀደም ሲል በዚህ አይነት እንቅስቃሴ ልምዳቸውን ለማየት ስላልቻልን አሁን ይሄን ይጠላሉ፣ ይሄን ይወዳሉ፣ ይሄን ያደርጋሉ፣ ይሄን አያደርጉም ብለን ለማለት እንቸገራለን። ግን በሂደት እናያለን ብለን እንጠብቃለን።
በእናንተ ድርጅት በኩል የወላይታ ህዝብ ዲሞክራሲያዊ ግንባር እንግዲህ በይፋ ግልጽ ያደረጋችሁት መግለጫ ነበረ። በመግለጫችሁ ያላችሁትም የወላይታ ህዝብ ክልል ሆኖ የመደራጀት መብት አሁንም መከበር አለበት ስትሉ አቋማችሁን በግልጽ ይፋ አድርጋችኋልና ይሄም በሚመለከት በወላይታ ዞን አስተዳደር እንዲሁም በወላይታ ወጣቶችና በእናንተ ድርጅት የሚሆን በሌሎቹም እንዲሁም በሌሎቹም ዞኖች እነ ከፋም እንደ ጉራጌም ሌሎቹም ጠይቀዋልና አጠቃላይ ይሄ የክልል እንሁን ጥያቄ በምን መልኩ መመለስ አለበት ብላችሁ ነው በእናንተ በኩል የምታምኑት?
እኛ የምንመለከተው እንግዲህ ከክልል ጥያቄ ከመጠየቁ በፊት ክልል ጥያቄን መጠየቅ ይገባናል አይገባንም ብለን የራሳችን ሀሳባችን ሚዛን ውስጥ ከተን ነው የተነሳ ነው። ሁሉም ክልል ጥያቄ የጠየቁት በዞን ደረጃ ያሉ ህዝቦች ናቸው። በኢትዮጵያ ህገ መንግስት አንቀጽ 47 ማንኛውም አሁን ባሉ 9 ክልሎች ውስጥ ካሉት ዞኖች አንዱ በማንኛውም ጊዜ በክልል ደረጃ የመደራጀት ጥያቄ ማቅረብ መብቱ የተጠበቀ ነው የሚል ነው። ያንን ተጠቅመንበት ነው የቀረበው። ሁሉም ማህበረሰብ፣ ሁሉም ህዝብ ይህንን ነገር በጽኑ አምኖ ነው ጥያቄው የቀረበው። ለማመን ካበቁ ምክንያቶች ጥቂቶቹን በወቅቱም ባቀረብነው ጥያቄ ላይ ዋና ዋና የሚባሉትን ዘርዝረን አስቀምጠናል። ለምሳሌ የእኛን ብንወስድ ፖለቲካዊም ሆነ ሞራል ነጥብ ነው ብለን ያስቀመጥነው ነገር አለ።
ወላይታ ህዝብ እንግዲህ ከዚህ በፊት ቀደም ሲል በነበሩት ከ100 ዓመት እና ከ120 ምናምን ዓመት በፊት በነበረ ጊዜ እስከዛው ድረስ፣ እስከዛ ጊዜ ድረስ፣ እስከ 1887 ዓመት ማጠናቀቂያ ድረስ ራሱን በራሱ ያስተዳድር የነበረ፣ በመንግስት ደረጃ ራሱን ሲመራ የነበረ ህዝብ እንደሆነ ገልጸናል። በወቅቱ እንግዲህ ዘመነ መሳፍንት ውጊያ ተካሂዶ ያ መዋቅር ከፈረሰ በኋላ በወቅቱ የዚህ የራስ ገዝ የሚባል ጉዳይ በዛን ጊዜ ባለመታወቁ እንጂ ቢያንስ ራስ ገዝ አለበለዚያም ጠቅላይ ግዛት መሆንስ የሚገባ ነበረ። ያ አካባቢ፣ ያ አውራጃ በዛን ጊዜ ተብሎ የነበረው በአውራጃነት ብቻ እንዲቆይ ተደርጓል። ከዛም በኋላ እዚህ ቅርብ ጊዜ ድረስ በአውራጃነት ቆይቶ በደርግ ዘመነ መንግስት ጉዳዩ ተፈትሾ አግባብነት የሌለው፣ በአንድ አውራጃ ታጭቆ መቆየት የማይገባ በመሆኑ አምስት አውራጃ ተብሎ ተዋቅሮ ይተዳደር ነበረ። ይህ አምስት አውራጃ ሆኖ ተዋቅሮ የነበረ አምስቱም አውራጃዎች ተጨፍልቆ በአንድ ዞን ውስጥ የተካተቱበት የወላይታ ዞን ክልል መጠየቅ ጥያቄ፣ ክልል የመደራጀት ጥያቄ አግባብነት ያለው ጥያቄ ነው በሚል ጠቁመናል። ህዝቡ በከፍተኛ ደረጃ በቁጣ ላይ ነው ያለው። ገበሬው፣ ነጋዴውም፣ ተማሪውም፣ ወጣቱም፣ ሴቱም፣ ወንዱም በዚህ ጉዳይ ላይ ከፍተኛ ተቃውሞ እያሰማ ነው ያለው። ይሄንን በ social media ላይ መረዳት ይቻላል። እኛ እንደው ከኪሳችን አውጥቶ የምንናገረው ሳይሆን በትልቅ ደረጃ በክልል ደረጃ የመደራጀትን ጥያቄ በከፍተኛ ጉጉት እየጠበቀ ነው ያለው። በተለይ የወላይታ ህዝብ በቅርበት እኔ እንደማውቀው እንደዚህ የሆነው ነው የምናገኘው።
አቶ ተክሌ ቦረና፣ የወላይታ ዲሞክራሲያዊ ግንባር የወህዴግ ሊቀመንበር፣ ለጊዜው አመሰግናለሁ።
በጣም አመሰግናለሁ።
ትኩስና ዕለታዊ ዜናዎች ስለ እናት ሀገር ኢትዮጵያ በአባይ ሚዲያ። በወቅታዊውና ዕለታዊው የአባይ ሚዲያ ዜናዎች ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ሃይማኖታዊ መረጃዎች በስፋት ይዘገባሉ፣ ይተነተናሉ። አንኳር ዜናዎቻችንን ሲጨርሱ ከ15 በላይ አጫጭር ወቅታዊ ጉዳዮች፣ አዝናኝና ስፖርታዊ መረጃዎችን እናቀርባለን። አስተማማኝ የመረጃ ምንጭ እንዲያገኙ የአባይ ሚዲያን ዩቲዩብ youtube.com/አባይሚዲያን subscribe ያድርጉ። የደወል ምልክቷንም ይጫኑ። እንዲሁም በፌስቡካችን facebook.com/አባይሚዲያ like ያድርጉ። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።